በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክፍለ ዘመን አንድ ጊዜ ብቻ የሚገኝ ዕድል።
እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ ወደኔ ወደ መጣችሁ፣ ሄጀን ዘግተሽ ጠብቃችሁ።
በ40ና በ80 ቀን ሀብተ ልጅነትን የምናገኝባት፣ ቅዳሴ የሚቀደስባት፣ የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የሚፈተትባት፣ ሊቃነ ጳጳሳት የሚመሯት፣ ካህናትና ዲያቆናት እንዲሁም ምዕመናን የሚሰበሰቡባት፣ የሚባረኩባት፣ ሰማያዊ ድርጊት የሚፈጸምባት በምድር ያለች ሰማያዊ ቤት ቤተ ክርስቲያን። ኢትዮጵያዊ ሊቅ ቅዱስ ያሬድ ሃሌሉያ ወሪድየ ብሔረ ሮሜ ለቤተ ክርስቲያን ርእይክዋ አእመርክዋ አፍቀርክዋ። ሃሌሉያ ወደ ሮም በወረድኩ ጊዜ ቤተ ክርስቲያንን አየኋት፣ አወቅኋት፣ ወደድኋት ብሎ የዘመረላት የሚስጥር ማዕድ የምንመገብባት ቤተ ክርስቲያን። ብሉይ ኪዳንን ከዕብራይስጥ ወደ ግሪክኛ በተተረጎመበት ትርጉም አቅሌሲያ በሚል ቃል የቤተ ክርስቲያንን ማንነት ይገልጻታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍ ቅዱስን መነሻ አድርጋ ለቤተ ክርስቲያን ሶስት ትርጓሜዎችን ትሰጣለች። አንድ ክርስቲያን የእግዚአብሔር ቤተ መቅደስ መሆኑን ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ጻፈልን። የእያንዳንዱ ክርስቲያን ኅብረት ቤተ ክርስቲያን እንደሚባልም ቅዱስ ሉቃስ በሐዋርያት ሥራ በ8ኛው ምዕራፍ በቁጥር 1 እንደጻፈው ገልጻ ታስተምራለች። ከዚህም ሌላ ቅዱስ ማቴዎስ በ16ኛው ምዕራፍ በቁጥር 18 ላይ የጻፈውን መነሻ በማድረግ ሕንጻ ቤተ ክርስቲያን የሚቀደስባት፣ የሚጸለይባት፣ ክርስቲያኖች በኅብረት ለክርስቲያናዊ ስነ ምግባር የሚታደሙባት ቤተ ክርስቲያን እንደሆነች ትመሰክራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእነዚህ መጽሐፍ ቅዱሳዊ እውነታዎች ተንተርሳ የገዳም ቤተ ክርስቲያን፣ የደብር ቤተ ክርስቲያንና የገጠር ቤተ ክርስቲያን ብላ ለምዕመናን አገልግሎት ምቹ አድርጋ በምድር ሳለች ሰማያዊ ስራን ትፈጽማለች።
ደህና መጣችሁ፣ እንኳን ደህና መጣችሁ፣ ወደኔ ወደ መጣችሁ፣ እጅን ዘግተሽ ጠብቃችሁ።
ይህ አሁን በሰሜን አቅጣጫ የወንዶች በር ይባላል። ይሄ የምታዩት የአካል ጉዳተኞች ወገኖቻችን ምዕመናን ሲመጡ ድሮ መግቢያ አልነበረም። በዚህ በደረጃ ስለሆነ ሰው ታቅፎ ነበር የሚያስገባቸው። አሁን ግን ይሄ ተሰርቷል። አጋላ እየተገፋ ይገቡና ወንዶች በዚህ ይገባሉ፣ ሴቶች ደግሞ በዚች ዙረው በደረጃዋ በዛ በሴቶች በር ይገባሉ ማለት ነው። እና ይሄ አዲስ ነው። ይሄም ለምእመኑ ታስቦ ነው። ምክንያቱም በአካል ጉዳተኝነት ምክንያት ውጭ እንዳይቀር፣ ስለዚህ መግባት ይችላሉ ማለት ነው። ይሄ ብቻ አይደለም። አሁን ውጭ ላይ እዚያ መግቢያ ትልቁ በር አለ። እሱንም አሁን በዚህ መልኩ ለማሰራት ዝግጅት ላይ ነው። ያው የገንዘብ እጥረቱ ስላለ ነው። እየጨረስን እየጨረስን ይሄኛው ሲያልቅ ወደዚያ ደግሞ እንወጣለን ማለት ነው።
እናቶች ህፃናትን ለማቁረብ ሲመጡ ጋሪ ይዘው ሲሄዱ
ይቻላል። አዎ፣ በዚህ ጋሪ ገብተው በዚህ ዙሮ መግባት ይቻላል ማለት ነው። እና ያው የምታዩት ይህ ህንፃ እንግዲህ ድሮ በጣም ቆሸሸ ነበረ። ከ3 ወር በላይ ነው ይሄንን ለማጠብ ይሄንን ለማጽዳት የፈጀው ጊዜና የምታዩት አሁን በጣም በጥሩ ሁኔታ ፈክቶ እነዚህ የውሃ መውረጃዎቹ ድሮ ላስቲክ ነበር፣ አሁን ግን መዳብ ነው። በጣም ውድ የሆነ እቃ ነው። አሁን ይሄ መዳብ ነው፣ የውሃ ማውረጃ ቱቦ ማለት ነው። በዚህ መልኩ ነው እየተሰራ ያለው። አሁን ከውጭ ምንም የሚሰራ ነገር የለም። እነዚህ መስኮቶች ብቻ ነው በነበሩበት በቦታቸው።
ከአፍሪካ ጥቁሮችን ወክላ በብቸኝነት የምትጎበኝ የቀድሞ ነገስታትና አባቶቻችን አርቆ የማሰብ አቅም በተግባር ተገልጦ የሚታይበት፣ ኢትዮጵያዊነት በኩራት መሆኑን ያለማሸማቀቅ በአዋጅ የሚገለጽበት የምህረት አደባባይ እነሆ በመካከለኛው ምስራቅ በእስራኤል ኢየሩሳሌም አለ መባል ከተጀመረ ክፍለ ዘመን ተቆጠረ። የደብረ ገነት ቅድስት ኪዳነ ምሕረት ሕንጻ ለዚህን ያህል ጊዜ ሳይታደስ የአባቶቻችን ጥንካሬ እየመሰከረ ቆየ። በአንድ ትልቅ አባት የጎላ አስተዋጽኦ።
ቦታ መስራች፣ ይህንን ቦታ ገዝተው ለኛ ለኢትዮጵያውያን ርስት ያቆዩልን ትልቁ አባት መምህር ወልደ ሰማዕት። ይህ እንግዲህ በድሮ ጊዜ የነበሩ አባቶች በወቅቱ የመሰላቸውን አድርገዋል። አሁን ደግሞ እኛ ያለነው ጥሩ አድርገን በጥሩ ሁኔታ እንዲያውም በቁመት ልክ የሆነ እናሰራለን ብለን እናስባለን። ያው ባለተስፋዎችም እናሰራለን የሚሉ ምዕመናን አሉ። ይሄኛው ግንባታው ምኑ ሲያልቅ ቦታው ነፃ ሲሆን የዚያን ጊዜ ደግሞ ይሄንን በጥሩ ሁኔታ ሐውልታቸው ይሰራል ማለት ነው። ሁልጊዜ በጸሎት ስማቸው ይጠራል። በዚህ ቦታ አቡነ ወልደ ሰማዕት ተብሎ የእሳቸው ስም ሳይጠራ አይውልም አያድርም በጸሎት ጊዜ።
የቤተ ክርስቲያኗን ዲዛይን እንደ መሐንዲስ ሆነው የሰሩት እሳቸው ናቸው።
አዎ እንግዲህ በእርግጥ በጽሁፍ የተረጋገጠ ነገር ባይኖርም እሳቸው በጣም ቋንቋ አዋቂ፣ አረበኛ የሚያውቁ፣ ሌሎች ተጨማማሪ ቋንቋዎችን የሚያውቁ ነበር ይባላል በዘመኑ። እና ያው እንግዲህ በእሳቸው ኃላፊነት ነው ይሄንን የሰሩት፣ ጣሊያኖች ናቸው ነው የሚባለው። እንግዲህ ዲዛይኑ ላይ እሳቸው ይኖሩበት አይኖሩበት ያው የተጻፈ ነገር የለም። እንዲሁ በታሪክ ግን በአፍ በቃል የሚነገር ነገር አለ። ምንም ይሁን ምን ግን በዚያ ዘመን ምንም ስልጣኔ ባልነበረበት ይሄንን የሚያክል ትልቅ ቤተክርስቲያን በ10 ዓመት ውስጥ ነው ተሰርቶ ያለቀው። በ1874 ተጀመረ፣ በ1885 አለቀ። ስለዚህ ወደ 11 ዓመት ማለት ነው። በጣም ግዙፍ ቤተክርስቲያን ነው። ዛሬ አንድ ህንጻ ቤተክርስቲያን 15 ዓመት 20 ዓመት ነው እየጨረሰ ያለው እና ይሄ እሳቸውን በጣም ታላቅነታቸውን ይገልጻል ማለት ነው። በጣም ታላቅ አባት፣ የሚከበሩ አባት ናቸው።
የእምነት ጽናት፣ የትህትና ሀብት፣ የእውቀትና የጥበብ ባለቤትነት ከአባቶቻችን ጋር የነበረ ስለመሆኑ ይህች ገዳም ምስክር ነች። አሁን ከመጋቢ አባ ዘበአማን ሳሙኤል ጋር ወደ ውስጥ ገብተን ሀብታችንን እንይ።
አሁን እዚህ ውስጥ ያለነው ቤተ መቅደስ ውስጥ ነው። እንግዲህ ቤተ መቅደሱ ዙሪያው መላእክት ናቸው። ከላይ የምታዩዋቸው ስምንት መላእክት ያው ቤተ መቅደሱን የሚጠብቁ በኮከብ ያጌጠ ነው። ላይኛው ብርሃን ነው። ላይ ቤተ መቅደሱ ወደ ላይ እንደምታዩት የዕጣን መውጫ ነው። ክፍት ነው። ወደ ላይ ያስወጣል። ከዚህ ከእርከኑ በታች ደግሞ አርባዕቱ ወንጌላውያን፣ በዚህ በሰሜን አቅጣጫ ዮሐንስ ወንጌላዊ አለ። በዚህ በምስራቅና በደቡብ በኩል ደግሞ ማቴዎስ አለ። በዚህ በደቡብ በኩል ደግሞ ሉቃስ ወንጌላዊ አለ። በዚህ በምዕራብ በኩል ማርቆስ። አራቱ ወንጌላውያን ከታች ናቸው። ከላይ ግን መላእክት ናቸው ማለት ነው። ቤተ መቅደስ ውስጥ ያለው ስዕል ይህንን ይመስላል። ይሄ ላይኛው መዝጊያው ተቀብቷል። ስዕሉ ግን ገና መጨረሻ ላይ ያድሱታል ማለት ነው። እዚህ ጋር ደግሞ ቅዱስ ሚካኤል የድሮ እንዴት እንደዚህ የተጎዳ ነበር ሁሉም ስዕል። አሁን ይሄ ገና አልታደሰም። መጨረሻ ላይ ራሱ ይሄኑ ማጉላት ነው።
ስዕሉ ግን ራሱ ነው የሚሆነው።
ሌላ ምንም መልኩ አይቀየርም። ይሄኑ ማጉላት፣ ይሄ የተጫጫረው የተፋፋቀውን ማደስ ነው። ይኸው የጥንቱ ቀለም ራሱ ተፈልጎ ማጉላት ብቻ ነው። ጽሁፉም ያው የድሮው ነው፣ ስዕሉም ያው የድሮው ነው። ማጉላት ብቻ ነው አሁን እና የተጫጫረውን ማስተካከል። እዚያኛው መዝጊያ ደግሞ ይሄ በደቡብ፣ ይሄ አሁን በምዕራብ በኩል ያለው በር ነው። ቅዱስ ሚካኤልና ቅዱስ ሩፋኤል ያሉበት። ይሄ ደግሞ በደቡብ በኩል የሴቶች መቋሚያ ነው። ያው ከዚህ ከአንደኛው መዝጊያ ላይ እግዚአብሔር ወልድ ሲጠመቅ በዮሐንስ እጅ ነው የሚያሳየው። እግዚአብሔር አብ ከላይ ሆኖ ረቦ ይታያል፣ መንፈስ ቅዱስ በአምሳለ ርግብ። እዚህ ደግሞ መላእክት ጌታን ለማልበስ እዚህ ቆሞ ይታያል መልአክ። ይሄ እንግዲህ ጥምቀቱን ነው የሚያሳየው ማለት ነው። እዚህ አንደኛው መዝጊያ ላይ ደግሞ ልደተ ክርስቶስ፣ የክርስቶስን መወለድ በቤተልሔም ነው የሚያሳየው። ይሄ እንግዲህ አሁን ማሳያችሁ ከዚያ ጋር እንድታነጻጽሩት ነው። ገና አልታደሰም፣ ይታደሳል። ገና ላይኛውን ጨርሶ ሲወርድ አሁን እንዳይፈገፈግ ተብሎ ነው፣ ይቆይ ተብሎ ነው።
ያንን ጨርሶ አዎ እየጨረሰ ነው የሚወጣው ማለት ነው።
ሲወጣ ሲገባ ሰው
ሰዓሊው አሁን እየጨረሰ እየጨረሰ ነው የሚወጣው እና ይሄ ድሮ እንዴት እንደተጎዳዩ አዲሱ እንዴት እንዳማረበት። የቅዳሴ መግቢያ በዚህ በሰሜን በኩል ይኸው እመቤታችን ሐርና ወርቅ እያስማማች መጽሐፈ ኢሳይያስን ስታነብ እነሆ ድንግል ትጸንሳለች፣ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች የሚል የኢሳይያስን ትንቢት እያነበበች እመቤታችን ምን ትመኝ ነበር? ከዚያ ዘመንስ በደረስኩኝ እያለች እሷ መሆኗን አታውቅም።
እና የእሷ አገልጋይ
እዚያ ዘመን በደረስኩ እያለች ይሄ መጽሐፈ ኢሳይያስ ነው። እዚህ ደግሞ ይኸው ቅዱስ ገብርኤል ሲያበስራት ነው። ዘንባባ ይዞ አበባ ይዞ ደስ ይበልሽ እያለ ሲያበስራት የሚያሳይ ነው። ይሄ እንግዲህ በበሮቹ ላይ ያለው ስዕል ማለት ነው። እነዚህ ደግሞ ሲታደሱ መጨረሻ ላይ ስትቀርጹ ደግሞ ዛሬ ያለውንና መጨረሻ ሲታደስ ያለውን ታነጻጽራላችሁ ማለት ነው።
አራቱም በሮች ክርስቶስን ይሰብካሉ ልንል እንችላለን። ቅዱስ ገብርኤል እመቤታችንን ሲያበስራት እዛ ጋር ሲወለድ
ሲወለድ ሲጠመቅ
የሰው ልጅም የክርስቶስን ማህበር ወይም ከእግዚአብሔር ጋር በጉባኤ ሊሳተፍ የሚችለው ሲጠመቅ ነውና ጥምቀቱን በቤተ መቅደሱ
በሙሉ የነበረው ተፍቆ ወርዶ አዲስ ልስን ተለስኖ በአዲስ መልኩ ነው። እንግዲህ እነዚህ የምታዩዋቸው በየአምዱ ላይ የጥንት ስዕል አለ። አሁን ወርዶ ተቀምጦ ነው። እሱ ራሱ እየታደሰ መልሶ በነበረበት በቦታው ላይ ይሰቀላል ማለት ነው። አሁን እዚያ ጋር ቤተ መቅደሱ መግቢያው በር ላይ ሁለት መላእክት አሉ። አሁን ታድሰው ነው። ድሮ እንደዚህ አልነበረም፣ አይታይም ነበር። አሁን ይኸው ታድሰው ሁለቱ መላእክት
አሉ። ልክ እንደዛው።
አዎ እንደዚያ ሁሉም እየታደሰ በየቦታው ይቀመጣል። ከኢየሩሳሌም ደብረ ገነት ኪዳነ ምሕረት የኢትዮጵያ ንጉሠ ነገሥት አፄ ዮሐንስ በ4000 ወርቅ በዘመነ ማርቆስ በ1874 ዓመተ ምህረት እንዳስጀመሩት ነው የተጻፈው። ከዚያ እሳቸው ሳያስጨርሱ ታርፈው አፄ ምኒልክ እንዳስጨረሱት ነው የተጻፈው ማለት ነው። እሱ አሁን ያው ታድሷል፣ ጽሁፉ ታድሷል እንዳለ ያው የጥንቱ ታድሷል።
ጽሁፉ ታድሷል፣
ምንም የተጨመረ ነገር የለም፣ የተቀነሰ ነገር የለም።
እኔ ግን የሚያድሰው አሁን ጽሁፉንም የሚያድሰው ግሪካዊ ከሆነ ቋንቋ አማርኛ ነው። እንዴት ችሎት እየጻፈው ነው?
አሁን የሰውየው ችሎታ ምንድን ነው? አንተን ፊትህን አይቶ ልክ አንተን አስመስሎ የኔን ፊት አይቶ እኔን አስመስሎ ነው የሚሰራው
እንጂ ፊደሉን የማወቅ ያለማወቅ ጉዳይ
አይደለም። እሱ የእሱ ስራ የነበረችውን ብቻ እንደነበረች አድርጎ መሳል፣ የእያንዳንዳችን መልክ፣ አይናችን፣ ጥርሳችን፣ አፍንጫችን አስመስሎ ሙሉ ይሄ የመብራት system በጣም ውስብስብ የሆነ ይሄ የምታዩት የሁሉ እያንዳንዱ እንግዲህ መብራቱ በኋላ ሲያልቅ ነው ሊረዳን የሚችለው። ቤተ ክርስቲያኒቱ በሌሊት ልክ እንደ መርከብ ሆና እያበራች ነው የምታድረው ማለት ነው። ከጣራ ወደ ታች የሚያበራ አምፖል አለ፣ ከታች ወደ ላይ የሚያበራ አለ። ሙሉ ዙሪያዋን በመብራት ተንቆጥቁጣ በተለያየ ጌጥ ነው የምታበራው እና የዚያ ሁሉ system ነው ይሄ። አሁን ይሸፈናል፣ ይሄ ይሸፈናል። ይሄ የምታዩት እንዳለ የኤሌክትሪክ system ኡ በጣም ውስብስብ የሆነ በጣም ከባድ ነው። ከውጭ ተስቦ ገብቶለታል power። አንደኛው ይሄ ነው። እሱ ብቻ አይደለም፣ እዚህ ጋር ሁለተኛ ነው። ምክንያቱም የመብራት ፍጆታው ማቀዝቀዣውም ስላለ ይህም ራሱን የቻለ የኤሌክትሪክ system አዲስ ነው ማለት ነው። ድሮ ያልነበረ። አዎ ይሄም ያም ያልነበረ እና አዳዲስ ነገሮች እንግዲህ የተጨመሩ። ይሄ እንግዲህ ነገ ነገ ወዲህ አይታይም። ይሄ በሳጥን ይሄ ለ sample የመጣ ነው። አሁን ይሄ ሳጥን ለ sample የመጣ ነው። ይሄን የሚሸፍን ነው መስኮቱን ማለት ነው። መብራቱ ይሄ ማቀዝቀዣው በሙሉ በዚህ ይሸፈናል። እኛ ተደግፈን የምንቆመው ይሄንን ሳጥኑን ነው። ኤሌክትሪኩንም ማቀዝቀዣውንም በአይናችን አለ፣
ከጀርባችን አድርገን የምንቆመው።
አዎ ይሄ ነው እና እንትኑ የሚወጣው ማቀዝቀዣው በዚህ በላይ ነው። ከዚህ በላይ ይሄ የመስቀል ጌጥ አለ። ቅርስነቱ እንደተጠበቀ ማለት ነው። አሮጌ በሙሉ ተጥሏል። እንጨቶቹ ብቻ ናቸው የጥንት፣ እነሱ ግን ተፈቅፍቀው በደንብ ጸድተው በአዲስ መልክ ታድሰው መስታወት አዲስ ነው የተገጠመለት። በሙሉ አዲስ ናቸው።
ፍሬሞቹ ብቻ ናቸው።
ፍሬሞቹ ናቸው እንዳሉ እንጂ ሌላው መስታወቱ አዲስ ነው። ይሄ ያው የጥንታዊ ከቤተ ክርስቲያኑ ጋር የተሰሩ ሶስት ቁም ሳጥኖች አሉ። እዚያ ጋር አንድ ቁም ሳጥን አለ፣ እዚህ አንድ ቁም ሳጥን አለ፣ እዚያ ጋር እነዚህ ሶስት እንትኖች ተጸድተው ተወልውለው ተቀምጠዋል። አሁን ማለስለሻ ነገር ተቀብተው ወደ ጥንት የልብስ ማስቀመጫ የዕቃ ማስቀመጫ ናቸው ማለት ነው። እነዚህ እንግዲህ አሁን ድሮ መጋረጃ አልነበረም። እዚህ ጋር ወንዶችና ሴቶች ሲቆሙ እየተያዩ ነበር የሚቆሙት። አሁን ግን በቤተ ክርስቲያናችን ስርዓት መተያየት ክልክል ስለሆነ አሁን እዚህ ጋር መጋረጃ ይጋረዳል፣ እዚህ ጋር ይጋረዳል። ሴቶች በዚህ ይቆማሉ፣ ወንዶች ከዚህ ወዲህ ይቆማሉ ማለት ነው። መጋረጃ ይጋረዳል። የዚህ የኤሌክትሪክ system ኡ የማቀዝቀዣ የዚህ የማዝጋን system ኡ ዙሪያውን ተቆፍሮ በአንድ መስመር በዚህ ነው የወጣው። በዚህ ወጥቶ የኤሌክትሪክ አሁን የዚህ ሁሉ ጋኑ እንግዲህ ሞተሩ እዚህ ጋር ነው የሚሆነው። ማቀዝቀዣው ይኸው ጋኑ እዚህ ሞተሩ የዚህ ሁሉ ውሃ ደግሞ ተፋሳሽ ዙሪያው መጥቶ በዚህ ነው የሚፈሰው።
ይሄ ነው መውረጃው ማለት ነው።
አዎ።
ይሄ ተቀብሮ ደግሞ ውስጥ ለውስጥ የሚሄድ
ይሄ ወደ ታች ወርዶ ታች እንትን ይላል ማለት ነው። ይሄ በሙሉ የምታዩት ይሄ መዳቡ ሁሉ የዚህ የማቀዝቀዣ
ደብረገነት ቅድስት ኪዳነ ምሕረት ገዳም ገዳም በመሆኗ ከዓለም ተለይተው የሚኖሩ መነኮሳት የሚኖሩባት የሚጸልዩባት ናት። ለዘመናት ሳትታደስ የቆየችው ይህች ውብ ሕንጻ ዛሬ በእድሳቷ ዘመን የተገኙ አባቶችም ምዕመናንም ምንኛ ዕድለኞች ናቸው አሰኝቷል።
ወጪ ጉዳይ እንግዲህ መጀመሪያ ለህንፃው እድሳት ወደ 5 ሚሊዮን የእስራኤል ብር ሸኬል ነው የተገመተው። ስዕሉ የዚያን ጊዜ ገና ባለሙያዎች ተገኝተው ግምት አልወጣለትም ነበር። ከቀረጻ በኋላ ባለሙያው ከግሪክ ሀገር ነው ተፈልጎ የመጣው። አሁን ስዕሉ ብቻውን 1,500,000 የእስራኤል ገንዘብ ነው ኮንትራት የተፈራረምነው። እንደገና ሌላ ደግሞ መብራትን በተመለከተ ደግሞ በደንብ ቤተክርስቲያኒቱን ለክብሯ የሚመጥን ዘመናዊ መብራት ለማድረግ ደግሞ ለሱ ደግሞ ወደ 300,000 የእስራኤል ሸቅል ተጨማሪ ድሮ ከገለጽ ነው ማለት ነው። አዳዲስ ዋጋዎች በፊት 4 ሚሊዮን 5 ሚሊዮን የሚል ነበር የገለጽ ነው ማለት ነው። እንደገና አሁን ወንበር ዙሪያውን ለማድረግ ደግሞ ለሱ እንደዚህ ወደ 200,000 የእስራኤል ሸኬል ተጨማሪ ገንዘብ አለ። አሁን ደግሞ ምንጣፍና መጋረጃ ይቀራል። እሱን ባለሙያዎች አጥንተዋል። ዋጋውን አልነገሩንም። ዋጋው ሲመጣ ደግሞ ለምዕመናን እናሳውቃለን። ሁሉም አንዳንድ መጋረጃ ለሁለትም ለሶስትም እያደረገ የሚችለውን እንዲሳተፍ ለማድረግ በዚህ ሁኔታ ነው ያለነው። እስካሁን ከ7 ሚሊዮን ሸኬል በላይ ወጪ ተደርጎበታል።
ለመጋረጃው ይወጣ የነበረው ወጪ በስብከተ ወንጌሉ አማካኝነት ለመንፈሳዊ ሕይወት መጠናከርና ለጉዞ ፕሮግራም ቅንጅት የተሰባሰቡ ምዕመናን ምዕመናት ድርሻችን ይሁን ብለው ከ3 ሳምንት ባልበለጠ ጊዜ ውስጥ 80 ሺህ ሼቅል አሰባስበው ለ100 ዓመት ታሪካቸውን ጻፉ። ምንጣፉም ትንሽ ተጨማሪ መዋጮ ቢጠይቅም እሱንም እንሸፍናለን ብለው የበኩላቸውን ጥረት እያደረጉ ነው።
ከውጭ ሀገር ግን የተወሰኑ ከአሜሪካ ሀገር የተወሰኑ ምዕመናን ረድተውናል እንጂ ብዙ እንዳሰብነው እንደጠበቅነው አይደለም።
ገዳሙን ለማደስ ከፍተኛ ወጪ ቢጠይቅም ኢትዮጵያና ሕዝቦቿ በአስቸጋሪ ሁኔታ ውስጥ ብንሆንም ቤተ ክርስቲያኗ ጠላቶቿ የበዙባት ወቅት ቢሆንም ሕንፃው ባለመታደሱ የሚመጣው ኪሳራ እጅግ የከፋ ነበርና አባቶቻችን የነገን አሻግረው አይተው መቁኑናችን ይቅርብን፣ ለኪስ የሚሰጠንም ወደ ሕንፃው እድሳት ይዙርልን ብለው መወሰናቸው ሕዝበ ክርስቲያኑም ከኛው ጋር ይቆማል ብለው በማመናቸው ወደ እድሳቱም በድፍረት ገቡበት። አንድ ሁለት እያለ ዛሬ የደረሰበት ደረጃ ላይ ደረሰ።
እዚህ ቦታ ላይ ይሄ ሲታይ ኢትዮጵያ ነው የምትታየው።
ኢትዮጵያውያን ምን አይነት ብርቱ ጠንካሮች እንደሆኑ የሚገልጽ ነው። እንግዲህ አስደማሚ የሆነች ቤተ ክርስቲያን ናትና አባቶቻችን በእግራቸው ሄደው ወጥተው ወርደው የሰሩትንና ያቆዩንን ታሪክ እኛ ደግሞ በዚህ በሰለጠነው ዘመን ከምናገኘው ላይ ከገንዘባችን ከፍለን ይሄንን ታሪክ መጠበቅ ይኖርብናልና ለዚህ ለእድሳቱ በሀገር ቤትም ያላችሁ በውጭም የምትገኙ ኢትዮጵያውያን ወገኖቻችን እንድትተባበሩ ትብብር እንድታደርጉ፣ ድር ቢያብር አንበሳ ያስር ነው የተባለው። እኔ ይሄን እኔ ይሄን ብላችሁ ይችን ቤተ ክርስቲያን እንግዲህ የተጀመረውን የእድሳት ስራ ከፍጻሜ እንዲደርስና ወደፊትም ደግሞ የበለጠ ያያችሁ ታውቋታላችሁ። ከዚህ በፊት ኢየሩሳሌምን የመሳለም እድል ያላችሁ፣ የሌላችሁ ደግሞ እግዚአብሔር ፈቅዶላችሁ በምትመጡ ጊዜ በጣም የምትደነቁባት ቤተ ክርስቲያን ስለሆነች ያላችሁን አሻራችሁን እንግዲህ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ነው የተባለው የአበው ንግግር አለ። ያላችሁን አዋታችሁ ይችን ቤተ ክርስቲያን ጥሩ የሆነ እድሳት ኖሯት አዲስ ሆና በእውነት ለትውልድ እንደገና ለሌላ ትውልድ ደግሞ እንዲተላለፍና ሌላ 200 ዓመት 100 ዓመት ከዚህ የበለጠ መቆየት የምትችልበትን ነገር
የሚያስፈልገን ምንድነው? በዚህ ሰዓት ህብረት ነው። ህብረት አንድነት ነው። ቤተ ክርስቲያንን መንቀፍ፣ አባቶችን መንቀፍ አይገባም። በዚህ ወቅት ተባብሮ መስራት ነው። ጉድለት ካለ ቀርቦ በመነጋገር ስህተቶችን በማረም ምዕመኑም እንደ ምዕመንነቱ መገልገል አለበት። በቤተ ክርስቲያን የሚያስፈልገው አገልግሎት እንዲሟላለት ጥያቄ ማቅረብ ይችላል። ክፍት ነው። የገዳሙ አስተዳደር ይቀበላል። ምዕመናን የሚያቀርቡትን ጥያቄ አብረን በህብረት ተባብረን ቤተ ክርስቲያናችንን ሃይማኖታችንን መጠበቅ አለብን። መለያየቱ አይጠቅምም። ቤተ ክርስቲያናችን ሃይማኖታችን ያዳክማል እንጂ ማንንም ስለማይጠቅም እኔ የማቀርበው ጥሪ ወይም የማስተላልፈው መልእክት በአንድ ላይ እንስራ፣ ቤተ ክርስቲያናችን ሃይማኖታችንን አንድ ሆነን እንጠብቅ የሚል መልእክት ነው ያለኝ።
ይህች ውብ ድንቅና ቱሪስት በስስት የሚያያት ገዳም ስያሜዋ የኢትዮጵያ ከሚል ይጀምራልና ቅርስነቷ ለኢትዮጵያውያን ሁሉ ነው። እናም በዓለም የተበተኑ ሁሉ በኢየሩሳሌም ስለሚገኙ ቅርሶቻቸው ያገባቸዋል። ለዚህም ነው ለሀገሩ ተቆርቋሪ፣ ለቅርሱ ተሟጋች፣ የአባቶችን ድምፅ ለመስማት ሁሌም ወደ ኋላ የማይለው እስራኤላዊው ጋዲ ባርከን በገዳሞቻችን ጉዳይ ላይ የበኩሉን ድርሻ የሚወጣው።
ችግር በገጠመን ጊዜ፣ ወገኖቻችን ኢትዮጵያን ባልነበሩበት ጊዜ፣ ብቻችን በነበርንበት ጊዜ በጠላት ተከበን ነበረ። መቼም በደህናው ጊዜ ሁሉ ጻድቅ በጊዜ ርቱዕ፣ በበጎ በደጉ ጊዜ ሁሉም ደግ ነው፣ መልካም ነው፣ በጎ ነገር ይታያል፣ ይሰማል። አምና ግን ችግር ነበረ። ገብርኤልም ከጎናችን የለም፣ ሌላ ማን ተገኘ? ጋዴን ይባርከን ተገኘ። ስለዚህ በእውነቱ እድሜ ጤና ለእርሱ ይሁን ነው የምንለው። የክፉ ቀን ዘመድ ነው የሚያስፈልገው። በደህናው ጊዜ ሁሉም ዘመድ ነው። ሰው ሲያገኝ ሲኖረው ሲከብር ሁሉም ይወዳል። ክፉ ነገር ችግር ሲመጣ ግን ሁሉም ይሸሻል። በአምናው ጊዜ ተገኝተው ተጎናችን ተሰልፈው ሁሉን ነገር ከኛ ጋር ወንድሞቾትን ወገኖቾትን ወክለው ስለተገኙና ያን ችግር ስለፈቱልን በእውነቱ ከልብ እናመሰግናለን።
ስለ ኢትዮጵያዊነት በዚህች በመካከለኛው ምስራቅ ከዓለም ለመጡ ቱሪስቶች ሁሉ ይነገራል፣ ማብራሪያ ይሰጣል። በፍቅር እየጎበኟትና እያደነቋት ወደ መጡበት ሀገር ሲመለሱ ምስክርነትን ይሰጡላታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእውቀት ምጥቀት ታድመው፣ የእምነት ጸጋ ተማርከው፣ የአብሮነት ሕይወት ተስበው፣ በቅዳሴና በጸሎት እንዲሁም በበዓላት ክንውኖቻቸው ተደንቀው ለቅርብ ሰዎቻቸው ለመንገር ይጣደፋሉ። ተለይተው መሄዳቸውን ሲያስቡ ቢያዝኑም ስለመመለሳቸው እያሰቡ ይጽናናሉ። ከዓለም አቀፍ የመጡ ቱሪስቶች። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሳዳጆቿ ብዙ ቢሆኑም ሰማያዊ ናትና አትረታም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ፈታኞቿ ብዙ ቢሆኑም እውነተኛ ናትና አትሸነፍም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊት ናትና በመጤ ሐሳብም አትወሰድም። ይህ እውነታዊ ማንነቷ በኢየሩሳሌም የደብረ ገነት ቅድስት ኪዳነ ምሕረት ገዳም ወደፊትም ዘልቆ እንዲኖር ሕንፃዋ እድሳቱ ተጠናቆ ከምዕመኖቿ ጋር በደማቁ ለማክበር ትናፍቃለች። በመላው ዓለም የምትገኙ የ40ና የ80 ቀን ልጅነትን የሰጠኋችሁ ልጆቼ ሁላችሁ ኑ፣ ያልተጠናቀቁ ስራዎችን በቶሎ ፈጽማችሁ ቤቴን አክብሩልኝ፣ የእናትነት ክብሬን ዛሬም በህብረታችሁ ግለጡልኝ ትለናለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።